የተወደዳችሁ ተመልካቾቻችን የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አብራችኑ ነው። ወደ ቀዳሚው ዜናችን እናልፋለን። ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ የሰበካ ጉባኤ ማቋቋማቸው አሁን ላለችው ቤተ ክርስቲያን ልማቷና አገልግሎቷ እንዲፋጠን ትልቅ አስተዋጽኦ አድርጓል ሲሉ ብፁዕ አቡነ ሕዝቅኤል የካፋ ቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን መንፈሳዊ ኮሌጅ የበላይ ኃላፊ ገለጹ። መምህር ፍቃዱ ኪሮስ ዝርዝር አለው።
በ33ኛው የብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ ፍልሰተ አጽም በጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን በተከበረበት ጊዜ የዚህች ቤተክርስቲያን ርስቷ ጉልቷ እንደሚወሰድ እግዚአብሔር ገለጸላቸው። ሰበካ ጉባኤ መቋቋም አለበት በማለት ብፁዕ ወቅዱስ አቡነ ቴዎፍሎስ ሰበካ ጉባኤ አቋቁመዋል። ይህ ሰበካ ጉባኤ ባይቋቋም ኑሮ ቤተክርስቲያን ለብዙ ችግሮችና ተግዳሮቶች ትጋለጥ ነበር ሲሉ ብፁዕ አቡነ ሕዝቅኤል የከፋ ቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ገልጸዋል።
ይቺ ቤተ ክርስቲያን ርስቱም ጉልቱም እንደሚወሰድ እግዚአብሔር ገልጦላቸው ይህን ሰበካ ጉባኤ ነድፈው ሰበካ ጉባኤ መቋቋም አለበት በማለት ይህን እያቋቋሙ ደፋ ቀና በሚሉበት ጊዜ ነው ይሄ የሆነው። ይህ ሰበካ ጉባኤ እሳቸው ባያቋቁሙት ባይነድፉት ኑሮ ይቺ ቤተ ክርስቲያን ወዴት ትደርስ ነበር?
በደርግ ዘመነ መንግስት ቤተ ክርስቲያን ያላት አንጡራ ሀብት ተወርሶ ባዶ ስትቀር አገልግሎቷ እንዳይቋረጥ አገልጋዮች ችግር ላይ እንዳይወድቁ በማሰብ ቃለ ዓዋዲ ካህናት፣ ምዕመናንና ወጣቶችን አንድ አድርጎ የሚያሳትፍ መዋቅር በመቅረጽ የአገልግሎት ቀጣይነት እንዲኖራት ብፁዕ ወቅዱስ አቡነ ቴዎፍሎስ የራሳቸውን ሚና የተዋጡ አባት ናቸው ሲሉ የመካነ ሕያዋን ጎፋ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ መልአከ ፀሐይ ቆሞስ አባ ኃይለ ኢየሱስ ተናግረዋል።
በደርግ ዘመነ መንግስት ቤተክርስቲያን ያላት አንጡራ ሀብት ተወርሶ ባዶዋን ስትቀር አምልኮቱ እንዳይቋረጥ ካህናት ችግር ላይ እንዳይወድቁ በማሰብ ቃለ ዓዋዲ የሚለውን ካህናትን፣ ምዕመናንን፣ ወጣቶችን አንድ አድርጎ የሚያሳትፍ መዋቅር በመቅረጽ ይቺ ቤተክርስቲያን ቀጣይ ሕይወት እንዲኖራት ያደረጉ ታላቅ አባት ናቸው።
ዛሬ ያለን ካህናት፣ ምዕመናንና አገልጋዮች በዚያ ዘመን ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ የአሁኑ ዘመን በራእይ እግዚአብሔር በገለጸላቸው ምስጢር ተመልክተው ቤተ ክርስቲያንን የምትተዳደርበትን ሰበካ ጉባኤ የቀረጹ፣ ሰንበት ትምህርትን ያደራጁ፣ ወጣቶችን በቤተ ክርስቲያን ሕይወት ውስጥ በምግባርና በሃይማኖት እንዲያድጉ ሰንሰለትን የጣሉ፣ ቤተ ክርስቲያን ከዚህ ባሻገር በልማት የራሷ የሆነ ገቢ የምትፈጥርባቸውን ትልልቅ ሕንፃዎችን የገነቡ ናቸው ሲሉ ቀሲስ ዮናስ ይገልጻሉ።
ዛሬ ያለን ምእመናን፣ ዛሬ ያለን ካህናት፣ ዛሬ ያለን የቤተ ክርስቲያን አገልጋዮች በዚያን ዘመን ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ የአሁኑን ዘመን በራእይ እግዚአብሔር በገለጠላቸው ምስጢር ተመልክተው ቤተ ክርስቲያን የምትተዳደርበትን ሰበካ ጉባኤ የቀረጹ፣ ሰንበት ትምህርት ቤትን ያደራጁ፣ ወጣቶች በቤተ ክርስቲያን ሕይወት ውስጥ በምግባርና በሃይማኖት እየቀኑ እንዲያድጉ ሰንሰለትን የጣሉ፣ ቤተ ክርስቲያን ከዚያም ባለፈ መንገድ ኢኮኖሚያዋን ደግሞ አቅሟንም ለማጠናከር በሚቻል ሁኔታ የራሷ የሆነ ገቢ የምትፈጥርባቸውን ደግሞ ሕንፃዎች፣ ትልልቅ የፋብሪካ ተቋማትን የገነቡ ታላቅ ሰማዕትና የቤተ ክርስቲያናችን ቅዱስ ፓትርያርክ ናቸው።
ወጣቶች የቤተ ክርስቲያን ተተኪ እንዲሆኑ ለማድረግ ራሱን የቻለ መዋቅር ያስፈልግ ነበርና የሰንበት ትምህርት ቤት ጉባኤ መስርተው ወጣቶች መሰረታዊ የሆነ የቤተ ክርስቲያን ትምህርት እየተማሩ ቤተ ክርስቲያንን በእውቀት እንዲያውቋት ከዚያም አክብረው እንዲይዟት እንደ እነሱ ያሉ ወጣቶችን ከአልባሌ ሱስና ከተለያዩ ቦታዎች ያሉትን እየሳቡ ለአገልግሎት እንዲበቁ ትልቅ ተቋማዊ ስራ የሰሩ ለቤተ ክርስቲያን ተረካቢ ትውልድ እንዲፈጠር ያደረጉ ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ ናቸው በማለት ቀሲስ ዮናስ ገልጸዋል።
ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ እንግዲህ በዛሬ ዘመን ላይ የአጥቢያ ሰንበት ትምህርት ቤቶች ምን ያክል የአባላት ቁጥር እንዳላቸው ይታወቃል። ይሄንን ቅድም እንዳልኩት በራእይ ተመልክተውታል የሚያሰኙ አንዱ ይሄ ነው። ወጣቶች ቤተክርስቲያን ውስጥ የሚመላለሱ ሳይሆን የቤተክርስቲያን ተተኪ እንዲሆኑ ለማድረግ ራሱን የቻለ መዋቅር ያስፈልግ ነበርና የሰንበት ትምህርትን ጉባኤ መስርተው ወጣቶች መሰረታዊ የሆነ የቤተክርስቲያን ትምህርት እየተማሩ ቤተክርስቲያንን በእውቀት እንዲያውቋት፣ ከዚያም በኋላ ደግሞ አክብረው እንዲይዟት፣ ከዚያም ደግሞ ለዓለም ተልከው ወንጌልን እንዲያበሩ እንደነሱ ያሉ ወጣቶችን ከአልባሌ ሱስና ከተለያየ ቦታ ያሉ ወጣቶችን እየሳቡ ማምጣት እንዲችሉ ትልቅ ተቋማዊ የሆነ ስራ የሰሩ ወጣቶች ለአሁኗ ቤተክርስቲያን አይደለም፣ ከዚህም በኋላ እስከ መጨረሻው እስከ ዓለም ፍጻሜ ድረስ በቤተክርስቲያን ተተክለው እየኖሩ በቅድስና ሕይወት እያጌጡ የቤተክርስቲያንን አገልግሎት ተረካቢ እንዲሆኑ በራእይ አይተው የሰሩ፣ ዛሬም በሳቸው አሰረ ፍኖት የተከተሉ አበው ያስቀጠሉት ቤተክርስቲያን ያሉ ወጣት ሰንበት ቤት አገልጋዮች ለቤተክርስቲያን የጀርባ አጥንት ሆነው እንዲሆኑ የሰሩና በዚህም ዋጋ የከፈሉ ታላቅ አባት ናቸው።
ሰበካ ጉባኤ የካህናት የምዕመናንና የወጣቶች ጥምር መሆኑና ከሁሉም ተወካይ መኖሩ ለልማት ለአገልግሎት አመቺ በመሆኑ ትልቅ አስተዋጽኦ ያለው መዋቅር ነው ሲሉ የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤ ምክትል ሊቀመንበር ይገልጻሉ።
ምዕመን መኖሩ ትልቅ አስተዋጽኦ ያደረገበት አንዱ እንትን ቤተክርስቲያን የተወሰነ አካል ብቻ ይዟት እንዳይሄድ እድገቷም ልማቱም ደግሞ ምዕመኑ ጋር ስላለ፣ ልማቱ ምዕመኑ ጋር ስላለ ምዕመኑን ከቤተክርስቲያን ጋር ያያያዘ፣ ምዕመኑ ጥያቄን ቤተክርስቲያን እንድትመልስ በዚህ በሰበካ ጉባኤው በምዕመናን ተወካይ እንዲያደርግ፣ የቤተክርስቲያንን ጥያቄ ለምዕመኑ እንዲያስተላልፍና ምዕመን እንድታግዝ ያደረገ ነው። ሊቃውንቱና ሰንበት ትምህርት ቤቱ ደግሞ በዚህ ውስጥ መጓዛቸው የካህናትን ጥያቄ መልስ ለማግኘት በሊቃውንቱ በካህናቱ ተወካዮች ያገኛሉ እና የሰንበት ትምህርት ቤትን ጥያቄ የሰንበት ቤትን ችግርም ደግሞ ለመፍታት የሰንበት ቤት ተወካይ መሆኑ አስተዋጽኦ አለውና አብሮ መዋቀራቸው ሁሉንም አካላቶች ይዞ እንዲሄድ አድርጎታል።
የጻድቁ አቡነ ኪሮስ ዓመታዊ ክብረ በዓል በሸገር ከተማ ሀገረ ስብከት በለገጣፎ ምስካበ ቅዱሳን አቡነ ኪሮስ ቤተ ክርስቲያን ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ከተማ ሀገረ ስብከት ሊቀ ጳጳስ በተገኙበት ተከበረ። ዝርዝሩን መምህር ያሬድ አለሙ እንደሚከተለው አዘጋጅቶታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ሐምሌ 8 የሚከበረው የጻድቁ አባታችን አባ ኪሮስ የዕረፍታቸው ክብረ በዓል በሸገር ከተማ አህጉረ ስብከት በለገጣፎ ምስካበ ቅዱሳን አቡነ ኪሮስ ቤተ ክርስቲያን ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይና ራያ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልሳ የሶማሊያ አህጉረ ስብከት ሊቀ ጳጳስ በተገኙበት በደማቅ ሁኔታ ተከብሮ ውሏል። በበዓሉ ላይም የክፍለ ከተማ ዋና ስራ አስኪያጅ መላከ ኃይል ቆሞስ አባ አፈወርቅ ዮሐንስ፣ የደብሩ አስተዳዳሪ መላከ ገነት ቀሲስ ኤርሚያስ፣ የክፍለ ከተማ የመምሪያ ክፍል ኃላፊዎች፣ ሊቃውንት አባቶች፣ የሰንበት ትምህርት ቤት ዘማሪያን እና ብዙ ምዕመናንም ተገኝተዋል። በሊቃውንት አባቶችና በሰንበት ትምህርት ቤት ዘማሪያን የዕለቱ ያሬዳዊ ዜማም ቀርበዋል። ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል።
ለገጣፎ አቡነ ኪሮስ ቤተክርስቲያን በጣም ትልቅ ቦታ ስለሆነ፣ ብዙ ምዕመናን የሚገኙበት ስለሆነ፣ ብዙ ምዕመናን በዚህ ተገኝቶ በረከት የሚቀበሉበት፣ ከእግዚአብሔር ጋር የሚገናኙበት፣ ቦታው ደግሞ በጣም ትልቅ ቃል ኪዳን ያለው ትልቅ ቦታ ስለሆነ ሄደን የሚገኙትን ምዕመናን ልጆቻችንን አስተምረን ባርከን ብንመጣ ብዬ ብላቸው ብዙ ስራ እያላቸው የተለያዩ የአገልግሎት ስራ እያላቸው ያንን ስራቸውን ትተው በዚህ በእናንተ መካከል ተገኝተው እናንተን እየባረኩ እናንተን እየቀደሱ ነው ያሉትና ስለዚህ በጣም አክብረውን ቦታችንን ሕዝባችንን አክብረው እናንተን አክብረው ስለተገኙልን እጅግ በጣም ደስ ብሎኛልና በጣም ምስጋናና ክብር ይገባቸዋል።
በመቀጠልም ብፁዕ አባታችን ጋባዥነት ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ አባል እኛ ሁሉን ትተን ተከተልን እንኪያስ ምን እናገኝ ይሆን በማለት በማቴዎስ ወንጌል በምዕራፍ 19 ቁጥር 27 በሚል ኃይለ ቃል ሰፊ ትምህርት ወንጌልን አስተምረዋል።
ኩሎ ሀደግነ ወተለውናከ ወተሎናከ፣ ሁሉን ትተን ተከተልነህ ዋጋችን ምን ይሆን? ይህ ቃል የሚገኘው የማቴዎስ ወንጌል ምዕራፍ 19 ከቁጥር 27 ላይ ይገኛል። የተናገሩት ጥያቄውን ለጌታ ያቀረቡት ቅዱሳን ሐዋርያት ናቸው። በእግዚአብሔር ዘንድ የማይሆን የማይቻል ነገር የለም። ሁሉንም የፈጠረ፣ ሁሉንም ወደዚህ ዓለም ያመጣ፣ ሰማዩንም የዘረጋ፣ ፍጥረታቱን ሁሉ የፈጠረ እሱ ስለሆነ ለሱ የሚሳነው ነገር የለም። በኋላ ሐዋርያት እኛ ሁሉን ትተን ተከተልነ ዋጋችን ምን ይሆን አሉት። ጥያቄ አቀረቡ። በዚህን ሰዓት ኖ እናንተ በዳግም ምጽአት በ12ቱ ነገደ እስራኤል በ12 ዙፋን ተቀምጣችሁ ትፈርዳላችሁ አላቸው። የሚቀመጡበትን የሚኖሩበትን ክብራቸውን ዋጋቸውን ነገራቸው። በመቀጠልም ስለ ስሜ አባቱን እናቱን ወንድሙን እህቱን ቤቱን ንብረቱን ጉልቱን እርሻውን የተወ 100 እጥፍ ይቀበላል፣ የዘላለም ሕይወትም ይወርሳል አለ። ክብር ምስጋና ለሱ ይሁን።
በመጨረሻም በብፁዕ አቡነ ኤልሳዕ ቃለ ምዕዳንና ቡራኬ በዓሉ ተጠናቀዋል።
የጊዜ ባለቤት የሆነው አምላክ ፈቅዶ ሕንፃው ተጠናቆ እንድናይ ስለረዳን እጅግ ደስ ብሎናል ሲሉ ብፁዕ አቡነ ሳዊሮስ በወለቴ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ምረቃ ላይ መልእክታቸውን አስተላለፉ። ለዝርዝሩ ሰላም አምባዬ።
ከ12 ዓመት በላይ የፈጀው የወለቴ ለሚ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን የህንፃ ግንባታ ተጠናቆ ሐምሌ 6 ቀን 2017 ዓ.ም ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ እንዲሁም በርካታ ብፁዓን አበው ሊቃነ ጳጳሳት፣ የሀገረ ስብከቱና የክፍለ ከተማው የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ምእመናን በተገኙበት ህንጻ ቤተ መቅደሱ ተባርኮ ታቦታቱ ከመቃኛው ወደ አዲሱ ህንጻ ቤተ ክርስቲያን ገብተዋል። አዲሱ ህንጻ ቤተ ክርስቲያን ግዙፍና ሰፊ አገልግሎት መስጠት የሚችል መሆኑም የተጠቆመ ሲሆን ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ ኮሌጅ የበላይ ኃላፊ በዕለቱ ተገኝተው ትምህርተ ወንጌል ሰጥተዋል።
ይህች የእግዚአብሔር ደጅ ናት ና ያለው ቅዱስ ዳዊት። ከዚያ በፊት ግን በኦሪት ዘፍጥረት ምዕራፍ 28 ላይ እንደምናነበው ያዕቆብ መንገድ ሲሄድ መሽቶበት ደክሞ በፍኖተ ሎዛ በዚያ አድሮ ሳለ ሕልም አየ። ያየውም ሕልም ከምድር እስከ ሰማይ የተተከለች መሰላል ነበረች። በሕልሙ ያያት። በዚያች መሰላል ከሰማይ ወደ ምድር መላእክት ሲወርዱ እንዲሁም ሲወጡ አየ። ጠዋት ሲነሳ ያችን ቦታ የተለየች ስፍራ መሆኗን እግዚአብሔር የባረካት የሰውና የእግዚአብሔር የመላእክትና የሰው መገናኛ ልዩ ቅድስት ስፍራ መሆኗን አየ። ያችን ቦታ እንዲሁ ትቷት አልሄደም። ድንጋይ በዚያ ቦታ አቆመና ዘይት አፈሰሰበት። በዚያን ጊዜ ነው እንግዲህ የቤተ ክርስቲያን መሰረት የተጀመረው።
ብፁዕነታቸው ጨምረው ህንጻ ቤተ ክርስቲያኑ ከዛሬ ጀምሮ በአባቶች ጸሎት፣ በቅዳሴ፣ በቅብአ ሜሮን ከብሮ የተቀደሰና ከፈጣሪ ጋር መገናኛ መሆኑን ገልጸው ስርዓቱ በሚፈቅደው ብቻ አገልግሎቱ እንዲከናወን ሲሉ አሳስበዋል።
እስካሁን ድረስ ህንፃ ቤተ ክርስቲያን ስንለው ነበር ይሄ ቤት። አሁን ግን ህንፃ ቤተ ክርስቲያን ሳይሆን ቤተ ክርስቲያን ነው የተባለው። ዛሬ በሊቃነ ጳጳሳት በካህናት ጸሎት ቡራኬ በቅብአ ሜሮን ከብሯልና ከዚህ በኋላ ይህንን ቤተ መቅደስ የሰራው እንኳን መሐንዲስ እንደፈለገ የመውጣት የመግባት ወደ መቅደሱ የመድረስ መብት የለውም። አሁን የካህናቱም የምዕመናኑም የወንዶቹም የሴቶቹም ሁሉ ስርዓት ተሰርቶለት በዚህ መልኩ ነው።
የግንባታው ሂደት አስመልክቶ በቀረበው ማብራሪያ እንደተሰማው ከ12 ዓመት በፊት ብፁዕ አቡነ ሳዊሮስ የመሰረት ድንጋይ ከማስቀመጥ ባለፈ ሶስት ዘመናዊ የህንፃ ዲዛይኖችን ከውጭ ሀገር በማስመጣት በተመረጠው ዲዛይን ስራው ተጀምሮ እንዲጠናቀቅ አድርገዋል።
እግዚአብሔር የተመሰገነ ይሁን። ያው ይሄንን መጀመሪያ ሲጀመር እሁድ ቀን 2005 ጥቅምት 2 ይመስለኛል ዲዛይን ይዤ መጣሁኝ ራሴ ማለት ነው። ሶስት ዲዛይኖች ይዤ መጣሁኝ ከዚህ ጋራ ማለት ነው። ከዚህ በኋላ ያው አስተያየት ህዝቡ ይምረጥ፣ ህዝቡ አስተያየት ይስጥበት በማለት ሶስቱን እዚህ አስቀምጠን ከስር ሳጥን አስተያየት የሚሰጥበት ሳጥን ከስሩ አስቀምጠን ህዝቡ እንዲመርጥ ብለን ተሰልፈን ቁጭ አልን። ህዝቡም እዚሁ ተገኘ። ከዚህ በኋላ ከመምረጣችን በፊት ግን ነጭ ርግብ ነች ሄዳ ቁጭ ያለችበት። በዚህ አሁን በተሰራበት ላይ ነጭ ርግብ መጥታ የመረጠችው ነጭ ርግቧ ነች። ከሁሉም በፊት ርግቧ ነች የመረጠችው ማለት ነው። ይሄን አሁን የተሰራው ዛሬ የተሰራው።
ብፁዕነታቸው የግንባታ ስራው ተጠናቆ የጊዜ ባለቤት በሆነው አምላክ መልካም ፍቃድ ህንፃው ለምርቃት መብቃቱን ጠቅሰው በነገሮች እግዚአብሔር ሲቀድም ሁሉም የተሳካ ይሆናል ሲሉ ምስጋናቸውን አቅርበዋል።
ወለቴ ህዝብ ቅዱስ ነው፣ የተባረከ ነው። ስለዚህ አሁንም እግዚአብሔር ፈቅዶላችሁ የነበሩት የጀመሩት ይህንን ለማየት አልበቁም። እናንተ ግን ጀምራችሁ የጨረሳችሁ አባቶች፣ እናቶች በጣም እድለኞች ናቸው። እግዚአብሔር አድሏችኋል። ይሄንን በማየታችሁ ሌሎቻችሁም ይሄም አልቆ ማየታችሁ እድለኞች ናቸው። ዛሬ ነው ያለን፣ ነገ ግን የለንም። ስለዚህ እግዚአብሔር ፈቅዶ ይሄንን በማየታችሁ ሁሉን ነገር እግዚአብሔር አስተካክሎ ፈተናውን ሁሉ አስወግዶ ይሄ እዚህ ደርሰን ይህን ቤተክርስቲያን እንድናይ በብዙ ትግል በብዙ መከራ እግዚአብሔር አምላክ ሁሉን ነገር አስተካክሎ እዚህ ያደረሰን አሁንም ክብር ምስጋና ለሱ ይሁን።
በመቀጠልም ለህንፃ ቤተ ክርስቲያኑ ግንባታ ትልቅ አስተዋጽኦ ለነበራቸው አገልጋዮች የምስጋና ስጦታ ተበርክቶላቸዋል። በመጨረሻም ብፁዕ አቡነ ዲዮስቆሮስ በሰማይ ትልቅ በረከት ትልቅ ቤት አላችሁ በማለት ትምህርተ ወንጌል፣ ቃለ ምዕዳንና ቡራኬ በመስጠት መርሃ ግብሩ ተጠናቋል።
ሰርታችኋል። መንፈሳዊ አሻራችሁ ስለሆነ ነው ቅዱስ ወንጌል እንደሚናገረው። ስለዚህ ይህ ቤተ ክርስቲያን ያነጻችሁ ሁሉ በሰማይ ስማችሁ ተመዝግቧል። በሰማይ ታላቅ ደስታ አላችሁ። በሰማይ ታላቅ ክብር አላችሁ። እናንተ የእግዚአብሔር ቤት ስትሰሩ እግዚአብሔር ደግሞ የእናንተን ይሰራል። እናንተ ለእግዚአብሔር ቤት አስተዋጽኦ ስታደርጉ እግዚአብሔር ደግሞ በበረከት ይጎበኛችኋል። ስለዚህ ታላቅ ሕዝብ መገለጫው ይሄ ስለሆነ ትልቅ ታሪክ አስቀምጣችኋል። ልጆቻችን እነሆ በዕድሜ በጤና ከዚህ ዕለት ደርሳችሁ ይህንን ቤተክርስቲያን ለማስመረቅ በቅታችኋልና እንኳን ደስ ያላችሁ በድጋሚ። እንግዲህ ቀጣዩ በዓሉ የሰላም የበረከት በዓል ያደርግላችሁ።
በሰንሰለታማ ተራሮች ተከቦ የሚገኘው የወለቴ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ከመንፈሳዊ አገልግሎቱ ባሻገር ለአካባቢው ግርማ ሞገስ ጭምር መሆኑን ብፁዕ አቡነ መልከጼዴቅ ገለጹ። በህንፃ ቤተ መቅደሱ ምረቃ ላይ የተገኙ ሌሎች ብፁዓን አባቶች በበኩላቸው በግንባታው መጠናቀቅ የተሰማቸውን ደስታ ገልጸዋል። አሁንም ለዝርዝሩ ሰላም አምባዬ።
በቅድስት ሥላሴ ዓመታዊ ክብረ በዓል የወለቴ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ቅዳሴ ቤቱ ብፁዓን አበው ሊቃነ ጳጳሳት በተገኙበት በድምቀት ተከብረዋል። ህንፃ ቤተ ክርስቲያኑ በ1000 ካሬ ያረፈና በአዲስ መልክ የተገነባ ግዙፍና ዘመናዊ ህንፃ ነው። በበዓሉ ላይ በደብሩ ካህናት ሊቃውንትና ወጣት መዘምራን ያሬዳዊ ዝማሬ የቀረበ ሲሆን ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ሐምሌ 7 ቀን የሚከበረውን ስሉስ ቅዱስ ወደ አብርሃም ቤት የገቡበትን ቀን የሚያስታውስ ትምህርተ ወንጌል ሰጥተዋል።
በዚች ዕለትና በዚች ሰዓት እግዚአብሔር ስለፈቀደልን ሁለቱም በዓላት እያከበርን ነው ያለነው። በመጀመሪያ ቅዳሴ ቤቱ ነው። ይህ ቤተ ክርስቲያን ሲታነጽ ከረመ። በሶስት ነገሮች፣ በእውቀት፣ በጉልበት፣ በገንዘብ። እነዚህ ሶስት ነገሮችን አንድ አድርጋችሁ ተናባችሁ እጅግ በጣም ደስ የሚል፣ ለእይታ ደስ የሚል ትልቅ ካቴድራል ቤተ ክርስቲያን ሰርታችኋል። እንኳን ደስ አላችሁ። ዘከመ ቦኡ ስሉስ ቅዱስ ውስተ ቤተ አብርሃም ይላል። ዛሬ ሥላሴ፣ ሶስት ሥላሴ ወደ አብርሃም ድንኳን የገቡበት ነው ይላል። ለምንድን ነው የገቡበት? ለትልቅ ጉዳይ። አብርሃም አበ ኩልነ ነው። አብርሃም የሁላችን አባት ነው። ሳራ የሁላችን እናት ነው። አብርሃም በሁለት ነገሮች እግዚአብሔርን አስደሰተ። በምን? በእምነት፣ ቆራጥ እምነት። አብርሃምሰ አምነ ጽድቁም፣ አብርሃም አመነ እምነቱ ጽድቅ ሆኖ ተቆጠረለት ይላል ቅዱስ ጳውሎስ። እኛም አማኞች ጽድቅ ሆኖ ይቆጠርልናል። ስለዚህም የአብርሃም ቤት አይምሰላችሁ፣ ድንኳን ነበረ። ወደ ድንኳን ነው የገቡ። በዛን ጊዜ ህንፃ መስራት፣ building መስራት አይታወቅም ነበረ። ሁለት በዓላት ነው ብያችኋለሁ። ብፁዕ አቡነ ሳዊሮስ ጎበዝ ናቸው፣ ያሰራሉ። ብዙም ኃላፊነቱ ነው የተሰጣቸው። ብዙ ኃላፊነት የሚሰጠው አባት የሚሰራ መሆኑ ታውቆ ነው። አዎ፣ ሁለት ሀገረ ስብከቶች አሏችሁ። እኛ ግን አንዳንድ ሀገረ ስብከት ነው ያለን። በጣም ጎበዝ ናቸው። ሰርተው ያሰራሉ፣ አገልግለው ያስገለግላሉ።
በክብረ በዓሉ ላይ የቤተ መቅደሱን ህንፃ አሰራርና አፈጻጸም የሚያሳይ አጠቃላይ ሪፖርት በኢንጂነር ሳሙኤል ሀብቴ ቀርቧል።
ይህን ስንሰራ ብፁዕ አባታችን በጸሎት እየረዱን እንዲሁም በየጊዜው በቦታው በመገኘት የስራ መመሪያ በመስጠት ላደረጉልን ከፍተኛ አስተዋጽኦ ከፍ ያለ ምስጋናችንን በልዑል እግዚአብሔር ስም እያቀረብን የበዓሉ ተሳታፊዎች ብፁዕነታቸውን እንድታመሰግኑልን እንጠይቃለን። በመቀጠልም ለሀገረ ስብከቱና ለክፍለ ከተማ የስራ ኃላፊዎች፣ የደብሩ ማህበረ ካህናት፣ የአምደ ተዋሕዶ ሰንበት ትምህርት ቤትን አባላት፣ በግቢ ውስጥ የሚገኙ የጽዋ ማህበራት፣ የበዓል አዘጋጅ ኮሚቴዎች፣ የሥላሴ ወጣቶች አንድነት ማህበር በእውቀታቸው፣ በገንዘባቸው፣ በጉልበታቸው ለረዱንና የእኛን ሸክም አብረው ለተሸከሙትና ስማቸውን ላልጠቀስናቸው ምዕመናንና ምዕመናት ላደረጉልን አስተዋጽኦ ከፍ ያለ ምስጋናችንን በልዑል እግዚአብሔር ስም እናቀርባለን።
ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ የተሰማቸውን ታላቅ ደስታና ምስጋና ከገለጹ በኋላ ብዙዎች በጉጉት ሲጠብቋት የነበረች ይህች ዕለት እግዚአብሔር የመረጣት ቀን ናት ሲሉ አባታዊ መልእክታቸውን አስተላልፈዋል።
እንደው በጣም እጓጓ ነበረ። በዚህ አካባቢ ያላችሁትም ደግሞ ምዕመናን፣ ሽማግሎች ይህን ህንጻ ሲሰሩ ሲያሳንጹ የቆዩ ሲረዱ የቆዩ ሁሉ ይህንን የቤተክርስቲያኑን የመጨረሻውን ለማወቅ በጣም ይጓጉ ነበረ። ሁላችንም እንጓጓ ነበረ። እግዚአብሔር አምላካችን ሁሉ ነገር የማይሳነው፣ ሁሉ ነገር መስራት የሚችል፣ ሁሉ ነገር የሱ የሆነ አምላክ ሁሉን ነገር አሳልፎ ውጣ ውረዱን አሳልፎ ይህንን አሳይቶናል። እግዚአብሔር የሚሳነው ነገር የለም። እግዚአብሔር አሁንም እግዚአብሔር አምላክ የተመሰገነ ይሁን። የወለቴን ሕዝብ ይህንን ሕዝብ ማገልገል አለብን ብለው የራሳቸውን አገልግሎት ትተው በዚህ ተገኝተው ስለባረኩን ስላስተማሩን እጅግ እናመሰግናቸዋለን።
በማስከተልም በህንፃ ቤተ ክርስቲያኑ ግንባታ ላይ በገንዘብ፣ በእውቀትና በጉልበት በማገዝ ሰፊ ድርሻ ለነበራቸው የኮሚቴ አባላትና ምዕመናን የምስጋና ስጦታ ተበርክቶላቸዋል። ብፁዕ አቡነ መልከ ጼዴቅ በሰንሰለታማ ተራሮች ላይ ተከቦ የሚገኘው የወለቴ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ለአካባቢው ግርማ ሞገስ ሆኖ የሚታይ ነው ሲሉ ደስታቸውን ከገለጹ በኋላ ቃለ ምዕዳና ቡራኬ በመስጠት መርሃ ግብሩ ተጠናቋል።
በእኔ በኩል በጣም የደነቀኝ ይሄ ህንፃ ቤተ ክርስቲያን እንደምናየው ከሰንሰለታማ ተራራ ጥግ ላይ ያለ ነው። በሀገረ ስብከታቸው ብዙ ከተሞች አሉ፣ ብዙ አብያተ ክርስቲያናት አሉ። እነዚያንም እያሰሩ እዚህ ጥግ ላይ ያለውንም ማህበረሰብ አስበው ደግሞ ትላንትም ዛሬም እንደሰማነው ዲዛይኑን ራሳቸው አምጥተው አስመርጠው የእግዚአብሔር ምስክርነት ተጨምሮበት የብፁዕነታቸው ጸሎት፣ አመራር ሰጪነት፣ የእናንተ ደግሞ የመንፈስ ቅዱስ ልጆቻቸው ፍጹም ታዛዥነት የታየበት ነው። ለብፁዕ አባታችን የስራ ዘመን መሳካት ልንጸልይ ይገባል ለማለት ነው። ስለሆነው ስለተደረገው ነገር ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ለብፁዕ አባታችን የስራ ዘመናቸው የተባረከ ያደርግልን። ረጅም ዕድሜ ከተሟላ ጤንነት ጋር ሰጥቶ በመንበረ ጵጵስናቸው በአገልግሎት ቦታቸው ያቆይልን። እግዚአብሔር ይስጥልን።
ቅድስት ቤተ ክርስቲያን በቀጣዩ የስራ ዘመን ለመንግስት ግብር እንድትከፍል የተላለፈውን መንግስታዊ ውሳኔ አስመልክቶ ሁኔታዎችን ለማስተካከል ተቀራርቦ መወያየቱና መመካከሩ ችግሩን ሊፈታው ይችላል ብለን እናምናለን ሲሉ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ ገለጹ። መጋቢ ምስጢር ሳህሉ አድማሱ ዝርዝሩን አዘጋጅተዋል።
ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት የምስካየ ኅዙናን መድኃኔ ዓለም ገዳም ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ሥራ አስፈጻሚ ቦርድ ዋና ሰብሳቢ ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት ጋዜጣዊ ማብራሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቀጣዩ ዘመን ለመንግስት ግብር እንድትከፍል የተወሰነ መሆኑን ተከትሎ በቤተ ክርስቲያናችን ዙሪያ ያሉትን ችግሮች ለመፍታት ጉዳዩ ከሚመለከተው ኃይል ጋር እየተነጋገርን ነው በማለት ሀሳባቸውን ገልጸዋል።
በቤተ ክርስቲያናችን ያለውን ዙሪያ ያሉትን ችግሮች በተመለከተ እየተነጋገርን እየተወያየን ነው ያለን። በተለይ አሁን እየተነሳ ያለው የግብር ሁኔታ ቤተ ክርስቲያን ግብር መክፈል አለባት የሚለውን እንቅስቃሴ አለ። ብዙ ሚዲያዎች እየገለጹ ነው ያሉት። እኛም ዝም አላልንም፣ እየተነጋገርን ነው ያለነው። ከሚመለከተው አካላት ጋር ውይይት ጀምረናል። ባለፈውም በቀደም ዕለትም ተነጋግረናል። ከዚህ በኋላ ውይይቱ ይቀጥላል።
ምን መሆን እንዳለበት፣ ቤተክርስቲያናችን መክፈል አለባት፣ አትከፍልም፣ ትከፍላለች የሚለውን ውይይት ጀምረናል። እየተነጋገር ነው ያለ፣ ዝም አላልም ለማለት ነው። ስለዚህ ቤተክርስቲያናችን በተቻለ መጠን በመግባባት፣ በመነጋገር፣ በመወያየት ለማሻገር እንሞክራለን።
ብፁዕ ጠቅላይ ሥራ አስኪያጅ አቡነ ሳዊሮስ አክለው እንደገለጹት ቅድስት ቤተ ክርስቲያናችን ብዙ ጥያቄዎች ስላሏት ጉዳዩ ከሚመለከታቸው ጋር በመነጋገር ቅድስት ቤተ ክርስቲያንን ለማሻገር ብዙ ጥረት እናደርጋለን ብለዋል።
ቤተ ክርስቲያን የምትሻገረው በመነጋገር፣ በመስማማት፣ ከሚመለከታቸው አካላት ጋር፣ ከመንግስት አካላት ጋር በሰላማዊ መንገድ በመነጋገር ሁሉ ነገር መፍታት ይቻላል። በዚህ መልኩ ቤተክርስቲያናችን እንድትሻገር፣ መብቷ እንዲጠበቅ ብዙ ጥያቄዎች አሏት። ያንን ጥያቄ ለመመለስ በመግባባት ነው ሁሉ ነገር መመለስ የሚችለውና በመግባባት በመነጋገር ያሉትን ነገሮች ለማስተካከል ይዘናል፣ ጀምረናል ለማለት ነውና።
የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት በአዲሱ ስርዓተ ትምህርት መሰረት ያስተማራቸውን የሰንበት ትምህርት ቤት የአራተኛ፣ የስድስተኛና የአስረኛ ክፍል ተማሪዎችን አጠቃላይ ውጤት ምዘና አካሄደ። ዝርዝሩን ዲያቆን ቴዎድሮስ ፍስሐ እንደሚከተለው አዘጋጅቶታል።
የአዲስ አበባ ሰንበት ትምህርት ቤቶች አንድነት በቅዱስ ሲኖዶስ እውቅና የተሰጠውና በሊቃውንት ጉባኤ ተመርምሮ በመተግበር ላይ የሚገኘውን ቅድመ መደበኛ እስከ 12ኛ ክፍል ለሚማሩ ተማሪዎች በመሰጠት ላይ ያለውን የ2017 ዓ.ም የሰንበት ትምህርት ቤቶች ስርዓተ ትምህርት ወደ ቀጣይ ዙር ለማለፍ የሚያስችላቸውን ምዘና የሚፈተኑ ተማሪዎች የአራተኛ ክፍል፣ የስምንተኛ ክፍልና የአስረኛ ስብከት አቀፍ ተፈታኞች መሆናቸውንም አሳውቀዋል። ፈተናውም ሐምሌ 13 2017 ዓ.ም እንደሚሰጥም አክለው ገልጸዋል።
እንደሚታወቀው በአዲስ አበባ ሀገረ ስብከት ወደ 260 አብያተ ክርስቲያናት አሉ። ከነዚህ መካከል ደግሞ ወደ 200 በሚሆኑት አብያተ ክርስቲያናት የሚሰጥ የአዲስ አበባ ሀገራዊ ሀገር አቀፍ ፈተናን በተመለከተ ሐምሌ 13 ቀን 2017 ዓመተ ምህረት የሚከናወን ፈተና ይሆናል። ፈተናው የሚካሄድባቸው የተመረጡ ስፍራዎች ወደ 130 የሚጠጉ ሲሆኑ ፈተና የሚፈተኑት ተማሪዎች የአራተኛ፣ የስምንተኛና የአስረኛ ክፍል ተማሪዎች ናቸው።
በአጠቃላይ በአዲስ አበባ ከ200 በላይ የሚሆኑ የሰንበት ትምህርት ቤቶች ከ300 ሺህ በላይ የሚሆኑ ተማሪዎችን በስርዓተ ትምህርቱ እያስተማሩ የሚገኙ ሲሆን በሀገረ ስብከት ደረጃ የሚመዘኑ በዓመት ሁለት ጊዜ የሞዴል ፈተና ተዘጋጅቶ እንደሚፈተኑ በአዲስ አበባ ሰንበት ትምህርት ቤቶች አንድነት የተገኘው መረጃ ያመለክታል።
በዚህ ዓመት በ2017 ማለት ነው በጠቅላላ ለምዘና የተዘጋጁ አጥቢያዎቻችን ወደ 220 የሚጠጉ ናቸው። ነገር ግን በአራተኛ፣ በስምንተኛና በአስረኛ ክፍል ደረጃ ላይ ማስፈተን የሚችሉት 155 የሚጠጉ አጥቢያዎች ናቸው። እነዚህ አጥቢያዎች እንግዲህ በጠቅላላው 14,000 ተማሪዎችን በማዘጋጀት የመጀመሪያ ዙርና ሁለተኛ ዙር የናሙና ፈተና በመስጠት ልጆቻቸውን የማዘጋጀት ስራ ሰርተዋል።
በዕለቱ የሚሰጠው ፈተና የአምስተኛ ዙር ሀገረ ስብከት አቀፍ ምዘና እንደመሆኑ መጠን አንድነቱ በተሻለ ጥራት ለመስጠት ዝግጅቱን እንዳጠናቀቀ ማስታወቁንም ጭምር አብራርተዋል።
እንግዲህ አስቀድሞ በሊቃውንተ ቤተ ክርስቲያን በተለያዩ መምህራን ሲከናወን ሲሰጥ የነበረ ትምህርት ነው። በዚህ ምክንያት ሰፊ ዝግጅት ተደርጓል። የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤት ማደራጃ መምሪያ በአጠቃላይ የሚመለከተው ክፍል ሰፊ ዝግጅት ያደረገበት ስለሆነ በተለይም ደግሞ ለወላጆች ልጆቻቸውን እንዴትና በምን ሁኔታ ማሳደግ እንዳለባቸው የሚማሩበት፣ በርካታ ልጆች የሚገኙበት፣ የሚማሩበት፣ የሚቀረጹበት፣ የሚታነጹበት ሰፊ ዝግጅት የተደረገበት መርሃ ግብር ወይንም ክንውን ነው።
ብፁዕነታቸውም በዕለቱ ማለትም ሐምሌ 13 2017 ዓ.ም የአዲስ አበባ ሀገረ ስብከትና የክፍለ ከተሞቹ አመራሮች ቢሮአቸውን በመዝጋት የፈተናውን ሂደት በመከታተል ላይ ትኩረታቸውን እንደሚያደርጉ አሳውቀዋል።
በዕለቱ ሐምሌ 13 ቀን 2017 ዓ.ም ይህንን የፈተና ዝግጅት ምክንያት በማድረግ የአዲስ አበባ ሀገረ ስብከትና በአጠቃላይ በየክፍለ ከተማ ያሉ ቢሮዎች ዝግ ነው የሚሆኑት። በዚህ ዕለት ሁሉም የሀገረ ስብከት የክፍለ ከተማ ቤተ ክህነት ሰራተኞች በተመደቡ በተወሰኑ ጣቢያዎች እየተዘዋወሩ የፈተናውን ስነ ስርዓት በጸሎት ከማስጀመር ጀምሮ ልዩ ክትትል ያደርጋሉ። እንዲሁም በአድባራት በገዳማት ያሉ አስተዳዳሪዎችና ልዩ ልዩ የሚመለከታቸው አካላት በሙሉ በተመደቡበት ጣቢያ በመገኘት ፈተናውን ያስጀምራሉ።
አያይዘውም ከ160 በላይ ለሚሆኑ የአጥቢያ ሰንበት ትምህርት ቤቶች ከ14,000 በላይ ለሚሆኑ ተማሪዎች የምዘና ፈተና ለመስጠት እንደተዘጋጀ የገለጹ ሲሆን፣ በተጨማሪም የአዲስ አበባ ስብከትና የክፍለ ከተሞቹ ሰንበት ትምህርት ቤት አንድነት አመራሮች ለምዘና የሚያስፈልጉ የፈተና ግብዓቶችን እንዲሁም አስተባባሪዎችና ፈታኞችን ከወዲሁ አዘጋጅተው ፈተናውን እየተጠባበቁ መሆኑን ጭምር አሳውቀዋል።
በዕለቱ የሚፈተኑ ተማሪዎች የሰንበት ተማሪዎች ብዛት ወደ 14,000 የሚሆኑ ተማሪዎች ይሆናሉ። ሁሉም እንደሚያልፉ ተስፋ እናደርጋለን፣ እንመኛለን። እግዚአብሔር ሁላችንንም ይባርከን።
የሲዳማ ሀገረ ስብከት በልማት እንቅስቃሴው ምሳሌ የሚሆኑ ተግባራትን እያከናወነ መሆኑን መረዳታቸውን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች ገለጹ። መጋቢ ምስጢር ሳህሉ አድማሱ ዝርዝሩን እንደሚከተለው አዘጋጅተውታል።
ክቡር ዶክተር አባ ቃለ ጽድቅ ሙሉጌታ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊ፣ መላከ ምሕረት ቆሞስ አባ ወልደ ኢየሱስ ሰይፉ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የጊዜያዊና ቋሚ ፕሮጀክቶች መምሪያ ዋና ኃላፊ፣ ሊቀ ትጉሃን እስክንድር ገብረ ክርስቶስ የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ዋና ኃላፊ ባሳለፍነው ቅዳሜ ሐምሌ 5 ቀን 2017 ዓ.ም በሲዳማ ሀገረ ስብከት በሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የደቀ መዛሙርት ምረቃ መርሃ ግብር ላይ ተገኝተው በሰጡት አስተያየት በብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ ልዩ ጥረት ተገንብቶ ለአገልግሎት የበቃው መንበረ ጵጵስናን አስመልክተው የሚከተለውን ማብራሪያ ሰጥተዋል።
በምረቃ በዓሉ ላይ የሲዳማ፣ የኦሮሞ፣ ሌሎችን እኔ ያላስተዋልኳቸው ሽማግሌዎች በዚህ ምርቃት ላይ ተገኝተው ራሳቸውን የምረቃው አካል በማድረግ መርቀዋል፣ አበረታተዋል። ይህ ማለት የቤተ ክርስቲያንን ተልእኮ ማሳካት ነው። ምክንያቱም ኮሌጁ እያስመረቀ የሚያሰማራቸው ደቀ መዛሙርት የሚቀበላቸው ህብረተሰብ መገኘት ማለት ወንጌልን በአጭር ጊዜ ተደራሽ ማድረግ ነውና የዚህን የፍኖተ ጥበብ ኮሌጅ ለመጀመሪያ ጊዜ ይህን ደቀ መዛሙርት ያስመረቀበት የምረቃ በዓል እጅግ በጣም ልዩ ያደርገዋል። ይህም ደግሜ የምናገረው የብፁዕ አባታችን የአቡነ ዮሴፍ ጥረት፣ ልምድ እንደ ልምድ ለሌሎቹ የሚወሰድ ሞዴል ነው ብዬ እወስዳለሁ።
በቋንቋዎች ሁሉ አስተምሩ ደቀ መዛሙርቴም አድርጓቸው ወደ ዓለም ሁሉ ሂዱ ብሎ ያዘዛቸው እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ መሰረት እንግዲህ ቋንቋ ለሰው ልጅ መግባቢያ፣ ማወቂያ፣ መረጃ የበለጠ ደግሞ መዳኛ ነው። ሰው ባመነበት በሚያውቀው ቋንቋ ይማራል፣ በተማረው ይረዳል፣ በተረዳው ያምናል፣ ባመነው ይድናል ማለት ነው። በዚህ መሰረት እንግዲህ በዚህ በታቦር ፈለገ ጥበብ ኮሌጅ ወደ 15 የሚጠጉ ደቀ መዛሙርት የመጀመሪያ እንግዲህ ከኮሌጁ ከተመሰረተ ሶስተኛ አመቱ ነው። አሁን የመጀመሪያውን የሶስተኛ አመት ደቀ መዛሙርት ያስመርቀዋል ማለት ነው። ከዚሁ መሀል እንግዲህ አብሮ ከዚህ ጋር የተፈቀደላቸው እነ ዜና ማርቆስ ወልቂጤ ዜና ማርቆስ ኮሌጅ እዛ ነበርን። አሁን ደግሞ ሐዋሳ መጥተን ይህንን አይተናል። ይሄን ማየታችን ለኛ ትልቅ ነገር ነው። ለዘመናት ስንመኘው የነበረው፣ ለዘመናት ጥያቄ ሲነሳበት የነበረው፣ ለእያንዳንዱ በሁሉም ብሔር ብሔረሰብ በቋንቋቸው በአፍ መፍቻቸው ወንጌልን ተምረው ተረድተው ላልተማረው እንዲያስተምሩ ሶስተኛ ዓመት ደቀ መዛሙርት ያስመርቀዋል ማለት ነው።
ሀገረ ስብከቱ በከፍተኛ መነቃቃት ነው የሚታይበት። የሀገረ ስብከቱ ጽሕፈት ቤት በሚገባ ተደራጅቷል። በዘመናዊ ግብአቶች ተደራጅቷል። በምሁራን ወጣት የቤተክርስቲያን ልጆች ኃላፊነት የመስጠትና የማደራጀት ተሰጥቷል። የገቢ ማስገኛ ህንፃዎች ተገንብተዋል። የተከራዩም አሉ ከተገነቡት ውስጥ መካከል ማለት ነው። አሁን ያለንበት መንበረ ጵጵስና ደግሞ እንደምትመለከቱት በጣም እጅግ ማራኪ ውብ ደረጃውን የጠበቀ ሆኖ እንደተሰራ ትመለከታላችሁ። ይሄ ቅድስት ቤተክርስቲያናችንን ከፍ አድርጎ የሚያሳይ፣ የመንግስት ሰዎች በሚመጡበት ጊዜ፣ የሌሎች ሃይማኖት ተቋማት በሚመጡበት ጊዜ፣ እንግዶች በሚመጡ ጊዜ ይህን የመሰለ መንበረ ጵጵስና ተገንብቶ ሲመለከቱ በቤተክርስቲያናችን ደስተኛ ይሆናሉ። ለአገልግሎት አሰጣጥ በጣም የተመቸ ነው። ለመስተንግዶ የተመቸ ነው። እንደምትመለከቱት ብፁዓን አባቶች የሚያርፉበት ነውና ይሄ የምትመለከቱት መንበረ ጵጵስና በጣም በሚያምር መንገድ ሰርተዋል ማለት ነው። ብፁዕ አቡነ ዮሴፍ ከብፁዕ አቡነ ዮሴፍ ስራዎች አንዱ ነው።
የቅዱሳን አበው ሊቃነ ጳጳሳት መሰብሰቢያ የነበረው ታሪካዊ ሕንፃ ለአብያተ መዛግብት ተሰጥቶ በውስጡ ቅርሶች እንዲቀመጡ መደረጉ የሚያስደስት ትልቅ ስራ ነው። በዚህም አባቶቻችንን በጣም እናመሰግናቸዋለን ሲሉ አቶ ሰርጸ ፍሬ ስብሐት የኢትዮጵያ ብሔራዊ ቤተ መጻሕፍት ወመዘክር ኤጀንሲ ዋና ዳይሬክተር ገለጹ። ዋና ዳይሬክተሩ መልእክቱን ያስተላለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ መጻሕፍት ወመዘክር ሙዚየምን በጎበኙበት ወቅት ነው። ለዝርዝሩ መምህር ጌታቸው በቀለ።
የኢትዮጵያ ብሔራዊ ቤተ መጻሕፍት ወመዘክር ኤጀንሲ ዋና ዳይሬክተር አቶ ሰርጸ ፍሬ ስብሐት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ መጻሕፍት ወመዘክር ሐምሌ 8 ቀን 2017 ዓ.ም ሲጎበኙ እንደተናገሩት በቤተ መጻሕፍቱ የተሰባሰቡት መጻሕፍት፣ የማይክሮፊልም ስብስቦች፣ የኦዲዮ ቪዥዋል እና በሙዚየሙም የሚገኙ የታሪክ አመልካች የሆኑ ስብስቦች ይገኙበታል። ሙዚየሙ በጣም ጥሩ ስብስቦችን ይዟል ብለዋል። ዋና ዳይሬክተሩ አክለውም ቤተ መጻሕፍቱ በጣም የተዋቀረና የተደራጀ ስብስብ የሆኑ ቅርሶችን የያዘ ነው። በሌላ በኩልም የትም ልናገኛቸው የማንችላቸው ስብከቶች፣ መዝሙራት በ reel tape ተቀድተው በ1940ዎቹና 60ዎቹ በሬዲዮ የተላለፉ ስብስቦችን፣ በጣም ውድ ንብረቶች የሚገኙበት ሙዚየም በመሆኑ በጣም አስደሳች ስብስብ ያለበት ነው በማለት ገልጸዋል።
በቅድሚያ ከሁሉ በጣም ያስደሰተኝና በጣም የረካሁበት ነገር ይህን ታሪካዊ እንግዲህ ከ100 ዓመት በላይ እድሜ ያለውን ትልቅ ህንፃ የቅዱሳን አበው ሊቃነ ጳጳሳት መሰብሰቢያ የነበረ፣ ጉባኤያቸውን ያካሄዱበት የነበረ፣ እንደገናም ደግሞ እንደ ትልቅ መንበረ ፓትርያርክ ያገለግል የነበረን የጥንት ህንፃ ወደ አብያተ መዛግብት፣ አብያተ መጻሕፍት፣ ሚውዚየም ወመዘክር እንዲሆን ውሳኔ ተላልፎ ለዚህ መሰጠቱ በ1996 ዓመተ ምህረት ነው የተሰጠው። እንዳገኘሁት መረጃ በጣም በጣም አስደሳቹ የመጀመሪያው ውሳኔ እሱ ነው። በጣም ትልቅ ውሳኔ ነው የተላለፈውና ለዚህ አባቶቻችንን በጣም እናመሰግናቸዋለን። እጅግ ትልቅ ስራ ነው የሰሩት ብዬ አምናለሁ። የተሰባሰቡ መጻሕፍትን፣ የማይክሮፊልም collections፣ እንደገና ደግሞ የ audio visual collections፣ ከላይ ደግሞ የ museum piece የሆኑ ደግሞ ትልልቅ የታሪክ አመልካች የሆኑ ስብስቦችን ማግኘት ችለናል። በጣም በጣም ጥሩ collection ነው። እንደ ስብስብ በጣም ያስደሰተኝ ስብስብ ነው። በመጽሐፍት ደረጃ በተለይ በጣም በጣም የተዋቀረ organized የሆነ ስብስብ አይቻለሁ። ይሄ በጣም አስደስቶኛል። በሌላ ደግሞ በኩል የትም ልናገኛቸው ማንችል ስብከቶች፣ መዝሙራት፣ እንደዚሁም ደግሞ የዜማ ቅጂዎችም ጭምር በ reel tape የተቀዱ፣ ምናልባት እንግዲህ በ1950ዎቹ፣ 40ዎቹ እና 60ዎቹ አካባቢ በሬዲዮ የተላለፉ ሳይሆኑ አይቀሩም። በቀደመው ጣቢያ የተላለፉ የሚመስሉኝ የሬዲዮ collections፣ የ reel collections ደግሞ ማግኘት ችለናል። እነዚህ በጣም በጣም ውድ ንብረቶች ናቸው በጣም እና በአጠቃላይ አስደሳች ስብስብ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ መጻሕፍት ወመዘክር መምሪያ ኃላፊ በኩረ ትጉሃን ቀሲስ ምትኩ ከንቲባም እንደተናገሩት ዋና ዳይሬክተሩ ሙዚየም መጥተው ስለተመለከቱ ምስጋናቸውን አቅርበው ወደፊትም በመተባበር እንሰራለን ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ያህል ታላቅ በእውነት ገናናው ቤተ መጻሕፍት፣ ሙዚየም፣ ቅርሳ ቅርስ ወመዘክር ይህን አራት ሶስት ይመስለኛል። ይህን ነገር ማስተዋወቅ፣ እንዲገለጥ ማድረግ፣ ምእመናን ውስጥ አገር ያሉት፣ ምእመናን ውጭ አገር ያሉት ኢትዮጵያውያን ውጭ ሀገርም ያሉት ትውልደ ኢትዮጵያውያንም ይህንን እንዲያውቁት፣ እንዲያዩት፣ እንዲገነዘቡት ማድረግ በእውነት ከኛ ይጠበቃል። ስለዚህ ይህንን ቅድሚያ ሰጠው መጥተው ስለጎበኙልን በብፁዕ ወቅዱስ ፓትርያርካችን፣ በቅዱስ ሲኖዶስ ምልአተ ጉባኤው፣ በብፁዕ ጠቅላይ ዋና ስራ አስኪያጅ፣ በብፁዕ የበላይ ጠባቂ፣ በሰራተኞቹ ስም ላቅ ያለ ምስጋናዬን ላቀርብላቸው እፈልጋለሁ። እጅግ በጣም ደስ ብሎኛል።
ብሔራዊ ኤጀንሲውና የመንበረ ፓትርያርክ ቤተ መጻሕፍትና ቤተ መዛግብት በመተባበር መስራት እንዳለባቸው ጠቁመው፣ በተለይም ኤጀንሲው በመንበረ ፓትርያርክ ቤተ መጻሕፍት የሚገኙትን መጻሕፍት በሳይንሳዊ ደረጃ ማደራጀት፣ ለባለሙያዎች ዘመኑን የዋጀ ስልጠና መስጠት፣ ህትመቶቹንም ወደ ዲጂታል የመቀየር አቅም የመገንባት ስራ ላይ ይተባበራል ብለዋል። ዋና ዳይሬክተሩ አክለውም እነዚህ መጻሕፍት ሁልጊዜ እያወጣን ማባከን የለብንም። አንዳንዶቹ ሲነሱ የሚጎዱ መጻሕፍት ስላሉ እነዚህን ወደ ዲጂታል ቀይሮ አንባቢው እንዲያነባቸው ማድረግ ይገባል። በቤተ መጻሕፍቱም ውስጥ የዲጂታል ማንበቢያ ክፍልም ሊዘጋጅ ያስፈልጋል። በአጠቃላይ ቤተ መጻሕፍቱ ዘመኑን የዋጀ library ማድረግ ያስፈልጋል። በዚህ በኩል ያሉ ክፍተቶችን ለመሙላት የእኛ ተቋም ይህን በማድረግ ይተባበራል በማለት ገልጸዋል።
የኢትዮጵያ አብያተ መጻሕፍትና ቤተ መዛግብት አገልግሎት ትልቁ ተግባሩ እንደነዚህ አይነት አብያተ መጻሕፍትን በአቅም የደረጁ፣ በሳይንሳዊ ደረጃ ደግሞ ያሏቸው መጻሕፍት የተደራጁ እንዲሆኑ፣ የሚሰሩት ባለሙያዎች እውቀታቸው የመጻሕፍትን ዲስፕሊን በሚመጥን መልኩ እንዲሆን፣ ስለዚህ እሱን የማጠናከር ነገር የመጀመሪያው ተግባር ይሆናል። ሁለተኛው ደግሞ ወደ ዲጂታል እነዚህን ህትመቶች ወደ ዲጂታል የመቀየር ስራን በአቅም መገንባት ተግባር ማጠናከር ያስፈልጋል። ዘመኑ digital reading ም በጣም የሚፈልግ ነው። እነዚህን መጽሐፍት ሁልጊዜ እያወጣን ማባከንም የለብንም። አንዳንዶቹ ደግሞ መነሳትም የሌለባቸው፣ ከቦታቸው ላይ ቢነሱ የሚጎዱ መጽሐፍትም አሉ። ስለዚህ እነሱን ወደ ዲጂታል ቀይሮ ዘመናቸው የረዘመ፣ ለአገልግሎትም ብቁ የሆኑ እንዲሆኑ የማድረግ ስራ መስራት ያስፈልጋል። ሌላው ደግሞ በ website ወይም በዲጂታል የአነባበብ ስልት የተደራጀ የማንበቢያ ቦታም ያስፈልጋል። ዘመኑን የዋጀም library የማድረግ ተግባር ደግሞ ይጠይቃልና በዚህ በኩል ያሉ ክፍተቶችን የእኛ ተቋም National Archive ይህን ማድረግ ይችላል። በተመሳሳይ ደግሞ ከዚህ የምንዋሳቸውና ለአጠቃላይ ለኢትዮጵያ ሕዝብ ደግሞ ንብረት እንዲሆኑ ማድረግ ያለብን ደግሞ ስብስቦች አሉ። እነሱንም ደግሞ ከሚውዚየሙ እና ከአብያተ መጻሕፍቱ በመዋስ እኛም ጋር ደግሞ የምናከማቻቸው ይኖሩናልና ጠንካራ ግንኙነት ያስፈልገናል። እንዲህ አይነት አብያተ መጻሕፍት በራስ ጥረት ቤተ ክርስቲያን እንደዚህ አድርጋ አደራጅታ ስትጠብቅ፣ ተቋማት ደግሞ ይሄንኑ አቅም በማዳበር ከፍ ማድረግ ምንም ቀላል ስራ ነው የሚሆነው። ይህን ግንኙነት ለመፍጠር ነው የእኛ ጥረት እንግዲህ።
በመጨረሻም አሃዱ ባንክ ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በእንጦጦ ተራራ ላይ የችግኝ ተከላ መርሃ ግብር አካሄደ። ዝርዝሩን ሙሉቀን ሐሰን እንደሚከተለው አዘጋጅተዋለች።
አሃዱ ባንክ አገልግሎት መስጠት የጀመረበትን የሶስተኛ ዓመት በዓሉን በልዩ ልዩ መርሃ ግብሮች በማክበር ላይ ይገኛል። በመሆኑም ባንኩ ከተመሰረተበት ሶስተኛ ዓመት የምስረታ በዓል ጋር በተያያዘ የተለያዩ ዝግጅቶችን እያደረገ ሲሆን፣ የዛሬው የችግኝ ተከላ መርሃ ግብር የዚህ አካል አንዱ መሆኑን የአሃዱ ባንክ የማርኬቲንግና ኮሚኒኬሽን ዳይሬክተር አቶ አብይ መልካ ገልጸዋል። አያይዘውም አቶ አብይ እንዳሉት ዓመታዊ የችግኝ ተከላ መርሃ ግብር ሲከናወን ለሶስተኛ ጊዜ ነው ያሉ ሲሆን፣ ከመትከል ባለፈም በየሶስት ወሩ ችግኞችን የመንከባከብ ስራ እንደሚሰራ ገልጸዋል።
የዛሬዋን ዕለት ደግሞ ልዩ የሚያደርጋት አሃዱ ባንክ ኦፕሬሽን የጀመረበት ወይንም አገልግሎት መስጠት የጀመረበት ሶስተኛ ዓመት ቀን ናትና በዚህ ምክንያት ይህን መርሃ ግብር ባንኩ በልዩ ሁኔታ በልዩ ልዩ መርሃ ግብሮች በማክበር ላይ ይገኛል። ዛሬ እዚህ በእንጦጦ ተራራ ላይ የኢትዮጵያ ቅርስ ባላደራ site ላይ አገር በቀል ዛፎችን የመትከል መርሃ ግብር እያከናወን እንገኛለን። አሃዱ ባንክ እንግዲህ በተመሰረተ በአጭር ጊዜ ውስጥ እጅግ ትርፋማ በመሆን በማህበራዊ አገልግሎትም ካሉት አንዳንድ strategic pillar ኦች ውስጥ መካከል አንደኛው ESG የምንለው ወይም environment, social and corporate governance የምንለውን
ከልብ በመያዝ በአካባቢ ጥበቃ ወገኖቻችንን በማገዝ ባለፈው ታህሳስ 24 የምስረታ ቀኑን ባከበረበትም ወቅት በመቄዶንያ ለ300 ለሚሆኑ ወገኖቻችን የምሳ ማብላት ፕሮግራምን አከናውኗል። ይሄ ብቻ ሳይሆን በተመሳሳይ ብዙ አይነት ማህበራዊ ፋይዳዎች ያሏቸው አገር አቀፍ ጉዳዮች ላይ አሐዱ ባንክ በመሳተፍ ይታወቃል። አገር አቀፍ ጥሪ የአረንጓዴ አሻራን ጭምር በመደገፍ ሶስተኛ ዓመት የምስረታ በዓሉን በሚያከብርበት ወቅት አሐዱ ባንክ ይህንን initiative ይዞ ከከፍተኛ የስራ አመራር ኃላፊዎች እስከ ሰራተኞች እና የቅርንጫፍ ስራ አስኪያጆች ድረስ በተወከሉበት እንግዲህ በዛሬው ዕለት በርከት ያሉ ችግኞችን ተክለናል። እንግዲህ ይሄ ሀገራዊ ፋይዳ ያለው ነው ብለን እናምናለን። ከዚህ በመቀጠል ዛሬ ለሶስተኛ ጊዜ ለሶስተኛ ዓመት ወይም ለሶስተኛ ጊዜ ነው የተከልነው። መትከል ብቻ ሳይሆን የተተከሉት መጽደቃቸውን ማረጋገጥ አንዱ መርህ በመሆኑ በ quarter በ quarter ወይም በ3 ወር አንድ ጊዜ እየመጣን ክትትል የምናደርግበትን መርሃ ግብርና ግብረ ኃይል አሰማርተናል። በዚሁም መትከል ብቻ ሳይሆን ማጽደቅ መንከባከብም አንዱ አሻራና ድርሻችን እንደሆነ እናምናለን።
ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በተካሄደው መርሃ ግብር የባንኩ ሰራተኞችና አመራሮች ወደ 500 የሚጠጉ ችግኞችን በተሳካ ሁኔታ መትከላቸው የተገለጸ ሲሆን ከተተከለው ችግኝ መካከል ሙሉ በሙሉ ሀገር በቀል መሆኑም ተነግሯል። ባንኩ የብዙ እሴቶች ባለቤት ሲሆን ከነዚህም መካከል አንዱ ፈጣሪ መፍራት እንደሆነም የባንኩ company secretary አቶ ቢኒያም አህመድ ገልጸዋል።
ብዙውን የማህበረሰብ ክፍል ለመድረስ አስቦ ነው የተነሳው። ይህን ሲያደርግም የራሱ የሆኑ እሴቶች አሉት። ከእሴቶቹ አንዱ ፈጣሪን መፍራት የሚል እሴት ነው። እንግዲህ ፈጣሪን መፍራት ብዙ መገለጫዎች አሉት። ተፈጥሮን መጠበቅ አንዱ ፈጣሪን መፍራት manifest የሚደረግበት ወይም የሚገለጽበት መንገድ ነው። ተፈጥሮ በጣም ብዙ ፈተናዎች ይገጥሟታል። በዓለም አቀፍ ደረጃም በሀገር አቀፍ ደረጃም እነዚህን ደግሞ የሚገጥሙ ተግዳሮቶችን ደግሞ ለመቅረፍ መንግስትን በስፋት ይንቀሳቀሳል። እኛም እንደ ግል የቢዝነስ ተቋም ቢሆንም የ business entity ቢሆንም ግን አላማው ላይ ፈጣሪን መፍራት ብሎ ይዞ ስነ ፍጥረት እንግዲህ ሲሰጥ ለሰው ልጆች ወደ ነበረበት ሁኔታ መመለስ የምንችልባቸውን አጋጣሚዎችም ስራዎች ሁሉ ካሉ እሱ ላይ በስፋት ግንባር ቀደም ሆኖ ይሳተፋል። እንግዲህ ተፈጥሮም ብቻ አይደለም፣ ተፈጥሮም ለሰው አገልግሎት ነው የተቀመጠው። ስለዚህ ማህበራዊ ኃላፊነትን በመወጣት ረገድ በጣም ብዙ ሀገራዊ ጥሪዎች አንቺ እንዳልሻቸውም ሲመጡም ቀድሞ እንደዚሁ ያደርጋል። ለምሳሌ አሁን ነገ ከነገ ወዲያ embark የሚደረግ አንድ ልዩ ፕሮግራም አለን። ልጆችን ከማሳደግ ጋር የተያያዘ በባንኩ ቅርንጫፍ ልክ ቁጥር በየቅርንጫፉ ቁጥር አንድ ልጅን የማሳደግ የመደገፍ ከሰራተኞቹ መዋጮ እንግዲህ ተደርጎ የሚደረግ ነው ባንክ ደረጃ። ሀገር አቀፍ በሆነ ሁኔታ ደግሞ እንደ መቄዶንያ ያሉ ተቋማትንም እንደግፋለን። የኢትዮጵያ ቤተክርስቲያን እንግዲህ የተለያዩ አጥቢያ ቤተክርስቲያኖች አሉ። እነሱም የተለያዩ የልማት ስራዎች አሏቸው። አብሮ በህብረት የሚሰራበትን የሚደገፍበትን መንገድ እንደዚሁ እየቀየስን እለት እለት እንቅስቃሴያችንን እናፋጥናለን ማለት ነው።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ለሰዓቱ የነበሩን ዜናዎች የእስካሁኖቹ ነበሩ። ሌሎች መርሃ ግብሮቻችን ይቀጥላሉ። እስካሁን ለነበረን ቆይታ እናመሰግናለን። አሁንም ከቀጣይ ዝግጅቶቻችን ጋር መልካም ቆይታ እንዲኖራችሁ እንመኛለን። መልካም ጊዜ።